ምዕራፍ 5 ቁጥር 12፣ በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብና ብርታትም ምስጋናና በረከትም ሊቀበል ይገባዋል አሉ። የታረደው በግ፣ በጉ ታርዷል። የታረደ ይሞታል። የሞተው በግ ክብርና ምስጋና ኃይልና በረከት ሊቀበል ይገባዋል። ይሄ የታረደ በግ፣ የሞተ በግ፣ አሁን አንድ ነገር ከሞተ በኋላ ምስጋና ካቀረብክለት ስላለፈው ነው፣ ዝክር ነው፣ የውለታ መመለሻ ነው። ታርዷል በጉ፣ ሞቷል በጉ፣ አሁን የለም። የታረደ በግ ነው፣ ሞቷል። ምንም ነገር አሁን ብትለው አይሰማም። የሞተ በግ ነው፣ በጉ ታርዷል። ስለዚህ አሁን ምንድን ነው የምታቀርብለት? ነበርክ፣ ሞት ካርለህ ውለታ ሰራህልን። አይ አንተ ዛሬ የሞተ እንደምታመሰግነው ከፈለክ የሌለውንም ያለውንም ሰብስበ ሰጠህ እንደምታመሰግነው አይነት ነው። ወረድ ብሎ ምን ይለዋል? ይሄ በግ የታረደና የሞተ ብቻ ሳይሆን ይላል የታረደውን በግ ቆሞ አየሁት። ሰራዊት የታረደ በግ ቆመዋል። ጠላት ይስማ። መታረዱ መሞቱን ሲያሳይ፣ መቆሙ ደግሞ ትንሣኤውን ያሳያል። ስለዚህ ይገባዋል የተባለው በግ ስለሞተው አይደለም፣ ስለተነሳው ከሕያዋን ሰፈር ሕያው ስለሆነው ይገባዋል ክብር፣ ይገባዋል ምስጋና፣ ይገባዋል እልልታ፣ ይገባዋል ጭብጨባ፣ ይገባዋል። በጉ ሲታረድ ወዲያው መሆን ያለበት በምንም resist እንዳያረግ መውደቅ፣ ዝልፍልፍ ብሎ መውደቅ፣ ስራውን ማቆም፣ የሚቀጥለውን ተግባር ማቆም የነበረበት በግ፣ መልአኩ ግን ምን አለ? ዞር ስላለ የታረደው በግ ቆሞ አየሁት አለ። የታረደውን በግ ቆሞ አይቼዋለሁ አለ። እኔ ምስክር ነኝ አለ። ትንሣኤ አለ አለ። በጉ ሞቶ አልቀረም አለ። ሰራዊት ታርዶ የቆመ፣ resist አድርጎ የቆመ የታረደው በግ ቆሟል። ይገባዋል ስትል ለሞተ መስዋዕት እያቀረብክ አይደለም። ዝክር እያቀረብክ አይደለም። 40 ቀን ዘካሪ አይደለም። 80 ቀን የሙት ዓመት ዘካሪ አይደለም። ቁጥር 13 ላይ እንደዚህ ይላል፣ የታረደውን በግ አየሁት ካለ በኋላ በሰማይና ከምድር በታች በባህርም ላይ ያሉ ፍጥረት ሁሉ በእርሱ ውስጥ ያሉ ሁሉ በረከትና ክብር ምስጋና ኃይልም ለዘላለም ይገባዋል፣ በዙፋኑ ላይ ተቀምጧል አሉ። የታረደው በግ መቆም ብቻ አይደለም፣ ዙፋን ላይ ተቀምጧል። አልተወሰደም ዙፋኑ፣ አልተወሰደም መንበሩ። ዛሬም ታላቅ ነው። ዛሬም ንጉሥ ነው። ዛሬም ኃያል ነው። ይሄ በዙፋኑ ላይ ያለው የታረደው በግ ላንተ ነው። የታረደው ለኔ ነው። ለኔ ነው የተሰቃየው፣ ለኔ ነው የተገፋው፣ ለኔ ነው የተንከራተተው። በሸላቾቹ ፊት ዝም ያለው ለኔ ነው። ሲወስዱት ወደ ሞት እየተነዳ የሄደው ለኔ ነው። ኢሳይያስ 53 ቁጥር 7 ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት
በሸላቾቹም ፊት ዝም እንደሚል በግ
አፉን አልከፈተም። ዝም አለ፣ አቅም እንደሌለው ዝም አለ፣ ኃይል እንደሌለው። አትንኩኝ አላለም። ውሰዱኝ ነው እንደውም ያለው። እኔ ነኝ ነው እንደውም ያለው። አልተከራከረም። የሚሞትላቸው ስለነበረ ያ የሞተልህ ላንተ ነው። ዋጋ የተከፈለልህ ላንተ ነው። የኢየሱስ ዝምታ ላንተ ነው። አቅም እያለው አቅም እንደሌለው የሆነው ላንተ ነው። ዝም ያለው ላንተ ነው። የታረደው ላንተ ነው። የሞተው ላንተ ነው። የተሰቃየው ላንተ ነው። ቁጥር 8 በማስጨነቅና በፍርድ ተወሰደ። ስለ ሕዝቡ ኃጢአት ተመትቶ ከሕያው ምድር እንደተወገደ
ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎች ጋርም በሞቱ። ሆኖም ግፍን አላደረገም፣ በአፉም ተንኮል አልተገኘበትም ነበር።
ለእኔ ነው የሚል ካለ ክብር ይሁንለት። የታረደው በግ ላንተ ምኑ ነው ታረደ? ለኔ ነው ስትል ላንተ ምንድን ነው ለምትል ሰው አንደኛ ምትክ ነው። ልታረድ የሚገባውን የታረደልኝ ምትኬ፣ ልሞት የሚገባኝን የሞተልኝ ምትኬ፣ ልትሆን የነበረውን የሆነልህ ምትክ ነው። ጉዳትን የሆነልህ፣ ስቃይን የሆነልህ፣ ሆነልህ እኮ ነው ነፃ የወጣው። ተተክቶልህ ነው። ድህነት በብልጽግና ተተክቷል። ሐዘን በደስታ ተተክቷል። ሞት በሕይወት ተተክቷል። ሰራዊት ኢየሱስ ማን ነው? ምትኬ። ዘፍጥረት 22 ቁጥር 7 ይስሐቅ አባቱን አብርሃምን ተናገረው። አባቴ ሆይ አለ።
እርሱም እነሆኝ ልጄ አለው።
እሳቱና እንጨቱ ይኸው፣ የመስዋዕቱ በግ ግን የታለ አለው። አብርሃም አንድ ነገር ሊሰዋ ሊያርድ እየወሰደ ነው። እየወሰደው እያለ አብርሃም እጅ ላይ ቢላዋ አይቷል። አብርሃም እጅ ላይ እንጨት አይቷል። አብርሃም እጅ ላይ እሳት አይቷል። አሁን ግን ይስሐቅ ግራ ገባው። የገባው ምንድን ነው? የሚታረደው፣ የሚሞተው፣ የሚሰቃየው፣ ደሙ የሚፈሰው ማን ነው? ከኔና ከአንተ በቀር ሌላ የለም። ማን ሊሞት ነው? ማን ሊሰቃይ ነው? ማን ሊታረድ ነው? ማን sacrifice ሊሆን ነው? ማን ነው ሞት የተገባው? ማን ነው መታረድ የተገባው? ማን ነው ስቃይ የተገባው ብሎ ይስሐቅ ጠየቀ። አብርሃም ማን ዋጋ እንደሚከፍል አልታወቀም ገና። እኔ ግን የማውቀው አለው ላርድ እየሄድኩ እንደሆነ ነው ሲል ወደ ማረጃው ቦታ ደረሱ። አብርሃምም ቢላዋውን ሳለ፣ እሳቱንም አቀጣጠለ፣ እንጨቱንም አደረገ። ከዚያ በኋላ ይላል ቢላዋውን አንስቶ ሊያርደው ሲል እንደምትወደኝ አይቻለሁ፣ ተው አለው ይላል። ወዲያው አብርሃም ይላል አይኖቹን አንስቶ ሲያይ በይስሐቅ ፋንታ የሚታረደውን በግ አየው። የሞት ምትክ ተገኝቷል። የስቃይ ምትክ ተገኝቷል። የለቅሶ ምትክ ተገኝቷል። የድህነት ምትክ ተገኝቷል። በአንተ ፋንታ የሚሆነው ተገኝቷል። በአንተ ምትክ የሚሞተው ተገኝቷል። አቁመው አለው፣ እንዳታረገው አለው። ወዲያው ሲያይ ይላል በግ አየ። ስሙኝ ወንድሞቼ፣ መጽሐፍ ቅዱስ ሲናገር በዱር ውስጥ አንድ በግ ተገኘች ይላል። በጓ እዛ ዱር ውስጥ የምትገኝ አይደለችም። በግ የቤት እንስሳ እንጂ የዱር አይደለም። እዛ መገኘት የለበትም፣ ግን ተገኘ። ዛሬ ኢየሱስ ሊተካ ከሰማይ ምድር ተገኘ። የማይገኝበት ቦታ ተገኘ። በግ አይደለም እዛ የሚገኘው፣ ወይ ነብር ነው ወይ አንበሳ ነው ወይም ደግሞ ከታረደ በኋላ ደሙን የሚጠጣ ስጋውን የሚበላ ነገር ነው እዛ መገኘት ያለ። ግን አንድ ያልታሰበ በግ ምትክ ሊሆን እዛ ጋር ተገኘ። እንዳታስብ እሞታለሁ ብለህ ምትክ ተገኝቷል። በሞት ፈንታ የሚሞት ተገኝቷል። በመታረድ ፈንታ የታረደ ተገኘ። በስቃይ ፋንታ የታረደ ተገኘ። በጉ መገኘት ያለበት ሰማይ ነው፣ ምድር መጣ። በጉ መገኘት የነበረበት በዙፋን ላይ፣ ከዙፋን ወረደ። በጉ comfort zone መገኘት የነበረበት የማይገኝ ጫካ ውስጥ ተገኘ። በጉ በሕጾብ እንጨት በሐረግ ተይዞ ነበር ይላል። ተይዟል በጉ በማይያዝ። በጉ እኮ እንዲህ ቢል ሐረጉን ይበጥሰዋል። በጉ ግን የተያዘው በሐረጉ ሳይሆን በፈቃዱ ነው። መበጠስ የሚችለው በግ፣ ቢላዋ ያየ በግ፣ እሳት ያየ በግ ግን በፈቃድ በሐረግ ተይዞ ዞር ሲል ተይዞ አየው። ኢየሱስ እኮ የተያዘው በፈቃዱ እንጂ በኃይለኞች አይደለም። ማቴዎስ 26 ላይ እንደዚህ ይላል። ይሁዳ ገመድ ጦር ይዞበት መጣ። ሲመጣ ቀድሞ ኢየሱስ እነሱን ተዋቸው፣ እኔን ያዙኝ አላቸው። እኔን ያዙኝ ሲላቸው ይላል ሊይዙት የመጡ ሰዎች ወደቁ። አስነሳቸውና እኔን ያዙኝ አላቸው። አሁንም ወደቁ ይላል። ኢየሱስ እኮ እንኳን ተዋግቶ እኔን ያዙኝ ሲል ይወድቃሉ። እንደዚህ ይለዋል ሰዎች። እንደው ዝም ብለህ ድንቅፍ በል፣ እንደው ዝም ብለህ አንቺ ደግሞ ብድግ በይና እኔን በይ። እኔን እኔን ማለት ምን ማለት ነው? ድንቅፍ ክፍ ያርገኝ ማለቷ ግን ውሸቷን ነው፣ አትሆንም። ድፍት አትልም በሱ ፈንታ። ኢየሱስ እኔን ሲል ግን ድፍት አለል። እኔ ልሙት ያለው እውነቱን ነው፣ ሞቶላል። እኔ ልታረድ ያለው እውነቱን ነው፣ ታርዶላል። እኔ ልሰቃይ ያለው እውነቱን ነው፣ ተሰቃይቶላል። ምትክ ነው። ሜሪ እኔን ማለቷ ምን ማለቷ ነው? ከተሰበርክ ልሰበር፣ ከሞትክ ልሙት፣ ከተጎዳ ልጎዳ፣ ከደማ ልድማ። እኔን አትሆንም፣ ማንም አይሆንም። ዛሬ ግን አንድ እውነተኛ ልንገርህ፣ ያንተን ነገር እኔን ያለ አለ። አየው ኢየሱስ ሊይዙት ሲመጡ እንደዚህ አለ፣ እኔን ያዙኝ፣ እነሱን አለ ተዋቸው አለ። ዛሬ አንድ ነገር እነግርሃለሁ፣ ልትሆን የሆንከውን ተዋቸው ተብለሃል። አይሞትም ተወ ተብለሃል። አይደይም ተወ ተብለሃል። አይሰቃይም ተወ ተብለሃል። ወዲያው አብርሃም ሲያነሳ ቀና ብሎ ሲያይ በግ አየ፣ ያለ ቦታው የተገኘ በማይያዝበት የተያዘ አመጣውና አረደው። ያ የታረደው በግ የሩቁ የኢየሱስ ነው። ሰራዊት እኔን ብሏል። ሁለተኛ የታረደው በግ ምልክት ነው። ደሙ ምልክት ነው። ዘጸአት 12 ቁጥር 2 ይህም ወር የወሩ መጀመሪያ ይሁንላችሁ። ቁጥር 3 አንድ ጥቦት ለአንድ ቤት እረዱ፣ ነውር የሌለበትንም በግ ሰዎች ይረዱት። ዘጸአት 12 ቁጥር 13 ደሙም ባላችሁበት ቤቶች ላይ ምልክት ይሁንላችሁ። ደም ምልክት አለበት። ምልክት ማለት ልዩነት ማለት ነው። አንተን ከሌላው የሚለይ፣ አንድ አይነት የማያረግ፣ ተመሳሳይ የማያረግ። የአንተ ቤት ተመሳሳይ አይደለም፣ የተለየ ምልክት አለበት። በክርስቶስ ደም ልዩነት ተፈጥሯል። የአንዱን ግብፃዊ ቤት ከአንደኛው የእስራኤል ቤት የሚለየው ምን ሆነ? የታረደው በግ ደም። ደሙን ትወስዳላችሁ፣ በጉበኑ ላይ ትረጫላችሁ። ሰራዊት ልዩነት አለብኝ። ልዩነቴ ደሙ ነው፣ ደሙ ነው። የልዩነት ምልክት ይሆንባችኋል። የሆነ ሰው ከሆነ ሰው መለየት ስትፈልጊ ምንድን ነው የምትጠቅሺው? ምልክት ነው አይደል? ቀይ፣ ረዥም። ሰው በምልክት እንደሚለይ የዛሬው መልአክ ምልክት ተሰጥቶታል። ደም ነው የሚያውቀው በለው። ሰራዊት ትለያለህ። በምን ትለያለህ? በደም። የታረደው በግ ደም ነው። ሰራዊት ክፉ ነገር ያልፋል። ሞት ይሸሻል። ጭንገፋ ይሸሻል። ዛሬ መንፈሴ ላይ የሆነ ተመሳሳይ አደጋ አለፋችሁ። የሆነ ተመሳሳይ ሞት አለፋችሁ። ተቀበለኝ፣ ይሄን አለፈ፣ ውሰደው አለፈ፣ ሞት አለፈ፣ ጭንገፋ አለፈ፣ ክፋት አለፈ፣ አለፈ፣ አለፈ። ውሰጇ ፋራ አለፈ፣ አለፈ። ፋሲካ ፋሲካ፣ Passover Passover አለፈ። ክፉ ነገር አለፈ። ዘለለ ዘለለ ዘለለ። ሞት፣ ጭንገፋ፣ አለመሳካት፣ ጤና ማጣት፣ ድህነት። ዛሬ እግዚአብሔር ይናገረኛል። አንድ ሰው ከተመሳሳይነት ወጣ። ተመሳሳይ አይደለሽ፣ ተመሳሳይ አይደለሽ። ወጣ ዛሬ፣ ወጣ ዛሬ፣ ወጣ ዛሬ፣ አመለጥክ ዛሬ። ተመሳሳይ አይደለሽ፣ አይደለሽም ተመሳሳይ።
እግዚአብሔር ዛሬ የተናገ አሰመርኩ ይለኛል። አገልጋይ ከአገልጋይ ለየው፣ በደሙ ለየው፣ ለየው። ዛሬ ተመሳሳይ ክርክም፣ መስሪያ ቤት ስትሄድ አንድ አይነት፣ ትምህርት ቤት ስትሄድ አንድ አይነት። እሱን ይሰድባሉ፣ ጨምረው አንተን ይሰድባሉ። እሱን ያባርራሉ፣ አንተንም ያባርራሉ። የተከረከመ መንፈስ፣ ልዩነት የሌለው መንፈስ፣ ያልከበደ መንፈስ፣ ያልተለቀ መንፈስ ዛሬ ይነሳ። የዛሬው ልዩነት ክፉ ያልፋል፣ መልካሙ ያገኛል። ክፉ በፍጥነት እንዳለፈ መልካሙ ደግሞ እየተከታተለ ያገኛል። የዛሬው ምልክቱ ይሄ ነው። ቤቱን እኮ አሻሽለው አልሰሩትም። በዛው ቤት ላይ ደም መጣ። ልዩነት ሰማይ ነው። በምድር እንዳትወዳደር፣ ያንተ ልዩነት ሰማይ ነው ያለ። የታረደው በግ ደም በእኔ ላይ አለ። ምልክት አለብኝ። ተራ ሰው አይደለሁም። ምልክት ያለብኝ ሰው ነኝ። ከዚህ በኋላ ልዩነት ይጀምረኛል። በመስሪያ ቤት ልዩነት ይጀምረኛል። ከበድ ትላለህ፣ ገዘፍ ትላለህ፣ ተለቅ ትላለህ። ንግግር ይለያል፣ በረከት ይለያል፣ ሳቅ ይለያል፣ ደስታ ይለያል፣ ሞገስ ይለያል፣ እንጀራ ይለያል። ራእይ ምዕራፍ 13 ላይ ሲናገር እንኳን ኢየሱስ አውሬው ምልክት ያደርጋል። የሚሳደብበት ታላቅ አፍ ተሰጠው። አውሬው እግዚአብሔርንና ማደሪያውን ሲሳደብ ሰማው። ወደ ምድር የሚገዛበት ስልጣንና ኃይል ተሰጠው። ምድርም ሲወርድ ለሱ የማይሰግድ በሙሉ እንዳይገዛና እንዳይሸጥ በሰው ግንባር ላይ ምልክትን አደረገ። የምልክቱን ቁጥር ይላል 66 ተብሎ ተጽፎበታል። ማንም የምልክት ያለበት በሙሉ የአውሬው ነው፣ ይገዛል፣ ይሸጣል። ይሄ ምልክት የሌለበት በሙሉ የአውሬው ስላልሆነ አይገዛም፣ አይሸጥም። በታላቅ ስቃይ ሲታረድ ሰማው። እንኳን ኢየሱስ ምድር ላይ አውሬው ምልክት ያደርግ። የአውሬው ምልክት እውነት ከሆነ የደሙ ምልክት እውነት ነው። ታልፋለህ፣ ያልፈሃል። ሞት አለፈ፣ ጭንገፋ አለፈ። ተራ ሰው አይደለም። የጆሮ ምልክት አልተደረገብም። የአይን ምልክት የለም። እግርም ምልክት አይደለም። እጅህም ምልክት አይደለም። አንድ የታረደ በግ በቢዝነስ ላይ ዛሬ ተቀባ። ሰራዊት
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉ እና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት ሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኡ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኡ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።